ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮጵያ ቤተሰቦች በሙሉ ሁላችሁንም ሰላም ሰላም ብያለሁ። ዛሬ ኢንሻአላህ ትንሽ የምጠቅም የያሲን ኑሩን መጽሐፍ አነብላችኋለች ማለት ትታያችኋለች። ኢንሻአላህ የመንገድ ስንቅ ትላለች። ኢንሻአላህ ተከታተሉ ማለት ነው። በቅድሚያ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። እውነቱን ለመናገር ስለ ጉዞ ወይም ሰፈር ሳስብ ከሶስት ዱዓዎች ውጪ ማስታወስ መቻሌን እጠራጠራለሁ። ከአገር ሲወጡ፣ መጓጓዣ ላይ ሲቀመጡና ወደ አገር ሲገቡ የሚባሉ ዱዓዎች ብቻ ናቸው ትዝ የሚሉኝ። ብዙ ሰዎችም ይህንን ስሜት ይጋሩኛል ብዬ አስባለሁ። በዚህ መጽሐፍ አዘጋጅ ግን ግሩም በሆነ መልኩ ከጉዞ ጋር በተያያዘ 18 ያህል ዱዓዎችን፣ አዳቦችን፣ ከሰባት ያላነሱ የሚወደዱ፣ የሚጠሉና የሚከለከሉ ነገሮችን፣ 9 ያህል ጸጋዎችና ከየኩቱባቱ ኢንሻአላህ ከየኩቱባቱ አድኗል ሰብስቦ በውብ ቋንቋ በመከሸንና በተደራጀ ስራ አድርሶናል። ምዕራፍ ይቀጥላል ማለት ነው። ኢንሻአላህ ከ6 እና 7 እና 8 ያሰፈራቸው ምዕራፎች ተመችተውኛል። ከሁሉም የጣመኝ ግን ምዕራፍ 9 ላይ ከገረሙኝ ንግግሮችና ታሪኮች በሚል ርዕስ ያካፈለን ገጠመኞች ናቸው። ጥቃቅን ክስተቶች ትኩረት ሰጥቶ ማስታወሱ ሳያንስ ከውስጣቸው ግዙፍ ትምህርቶችን እየመዘዘ ማሳየት መቻሉ የማስተዋላል። ተመሳሳይ ክስተቶች ሁላችንም በዕለት ከዕለት ህይወታችን በርካታ ተመሳሳይ ክስተቶችን አጋጥሞናል፣ ግን እንዘነጋቸዋለን። ከቋጠሩት ጠቃሚ ትምህርት ጋር እንዴት እንተዋቸዋለን? እንደዋዛ ያልፋል። ጥቂት ማስተዋል ለቻለ እያንዳንዱ ቅጽበት ትምህርት አላት። አላህም ታስታውሳለች፣ ትገልጻለች፣ መልእክት ታስተላልፋለች። ያዘጋጁ የቋንቋ አጠቃቀም ለጀማሪ ጸሐፊ ቢበዛ እንጂ ቢያንስ አይደለም። ወንድሜ ያሲን ዒልም ብቻ ሳይሆን የስነ ጽሁፍም ተሰጥኦም እንዳለው በዚሁ ስራው ላይ አስመልክቷል። በህይወቴ ማዕበል ከወዲህ ወዲያ እያላተመና እያጋፋ ከዚያም ስሜት ካላስወጣው ወደፊት ወዲያና ወዲያ እያላተመና እየገፋ ከዚያም ስሜት ካላስወጣው ወደፊት በመስኩ ጥሩ አስተዋጽኦ ሊያደርግ ይችላል። መጽሐፉን አንብቤ ስጨርስ ከኢትዮጵያ እስላማዊ ስነ ስርዓት አንድ አዲስ አባል እንዳገኝ ነበር የተሰማኝ። አላህ ጀዛውን ይክፈለው፣ ብዕሩንም ይባርክለት፣ ተጨማሪ ስራዎችንም ያነብበን ዘንድም ትጋቱን ይለግሰው። የዓለማት ጌታ ፈጣሪ ተንከባካቢ ለሆነው አላህ ሱብሓነሁ ወተዓላ ምስጋና ይገባው። የሰውን ዘር ከፍጡራን ባርነት ለአንድ ለአላህን ብቻ ወደ ማምለክ ነጻነት፣ ከዚች ዓለም ጠባብ ህይወት ወደ ቀጣዩ ዓለም ስፋት፣ ከሌሎች ሃይማኖቶች ስርዓቶች ጭቆናና ወደል ወደ እስልምና ፍትህ ለማሸጋገር የእስላማዊ ቀመር ህይወት መቃኛ የሆነውን መለኮታዊ መጽሐፍ ይዘው በተላኩት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ እዝነት ሰላም ይስፈን። ይህችን መጽሐፍ ለማዘጋጀት መንገድ የከፈተልኝ የአንድ ወንድሜ ጋር ለትልቅ ጉዞ ወደ አዲስ አበባ ያደረግነው ጉዞ ነበር። ታሪኩ እንዲህ ነው። ከጓደኛዬ ጋር ወደ አዲስ አበባ ለመጓዝ መኪና ላይ ወጣን።
ከመንቀሳቀሳችን በፊት መንገደኛ ሙሳፊር ለሚለው ዱዓ አደረግን። አላህንም በጉዟችን ላይ አብሮን እንዲሆንና በጉዟችን ላይ አብሮን እንዲሆንልን ጸጋውን በእኛ ላይ እንዲያፈስብን ተማጸንነው። ጉዟችንን ቀጠልን። በተሳካ ሁኔታ ጨረስን። አዲስ አበባ መግቢያ እንጦጦ ተራራ ላይ እንደደረስን ነብዩ ሰለላሁ ዐለይሂ ወሰለም ወደ አንድ ሀገር ሲጓዙ ሲሉ የሚሉት ዱዓ አደረግን። እንዲህም ብለን አላህን ሱብሃነሁ ወተዓላ ለመንነው። ጌታችን ሆይ፣ ከዚች ሀገርና ከነዋሪዎቹ ጥሩን ነገር ለእኛም ታደርግ ዘንድ እንጠይቅሃለን። ከዚህችም ሀገርና ከነዋሪዎቹ መጥፎ ነገር እንድትጠብቀን ብቀን እንማጸንሃለን ብለን መሀል አዲስ አበባ ገባን። ከዚያም ምን አላችኋለሁ የአላህ እርዳታ ከቀኝም ከግራም ይከበን ጀመር። ስሌቶቹ ተደራረቡ። ይሆናል ተብለው የማይታሰቡ ነገሮች እውን ሆኑ። እኔም ከጉዞዬ እንደተመለስኩ ማንኛውም መንገደኛ ጉዞውን በስኬት አጠናቆ እንዲመለስ የሚረዳው አንዲት መጽሐፍ ማዘጋጀት እንዳለብኝ ወሰንኩ። ለነገሩማ አላህ ሱብሃነሁ ወተዓላ ለባሮቹ ለችግራቸው ሁሉ መፍትሄ፣ ለበሽታቸው ሁሉ መድኃኒት፣ ለድክመታቸው ሁሉ ኃያል፣ ለሽንፈታቸው ሁሉ ድል የሚያገኙበት ቁርአንን መመሪያ ይሆን ዘንድ ተሰጥቷቸው ነበር። ነገር ግን የሰው ልጆች የተሰጠውን መመሪያ ወደ ኋላ በመወርወር ሰምቶ አልቀበልም አለ። ለራሱም ራሱ ሕግ ቀረጸ። ከጥማቱም ላይ ጥማት፣ ከረሃቡም ላይ ረሃብ ተጨመረ። አፈር የአፈር ባሪያ ሆነ። በጥፋትም ላይ ጥፋት ተደመረ። አቤት አቤት የአደም ልጆች ጥፋታቸው! አቤት ክስረታቸው! እስላም የሰውን ልጅ ሙሉ ሕይወት የሚቃኝ እምነት ነው። የማይገባበት የህይወት መስክ የለም። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ በመሆኑ እስላም አንድ ሰው መንገድ ጉዞ ወጥቶ እስኪመለስ የሚያስፈልገው ነገር ሁሉ በዝርዝር አስቀምጧል። እኔም ቁርአንን ሀዲስን በመደገፍ እና በዚህ መስክ የተጻፈ የተለያዩ መጽሐፎች በተለያየ አህያን የተጻፉ የተለያዩ መጽሐፍን በተለያዩ አህያን ዑሉሙ ዲንን በማገላበጥ በመንገደኞች ስንቅ ብዬ የሰየምኳት መጽሐፍ አበረክታለሁ። ተግባራዊነት ለእስላም መኖር የታደለች ነፍስ አይነተኛ ባህሪ ስለሆነ አላህ ሱብሃነሁ ወተዓላ የተናገሩትን የጻፉትን የሚተገብሩትን እንዲሁም ይረዳል እማጸነዋለሁ። መንደርደሪያ። አላህ ሱብሃነሁ ወተዓላ የሰውን ልጅ የፈጠረውን እሱን እንዲገዙ ነው። ወማ ኸለቅነል ጂኒ ወልኢንሳኒ ለይዐብዱን። የሰውን ልጅና አጋንንትን አልፈጠርኩም ሊገዙኝ ቢሆን እንጂ ይላል። የሰው ልጅ በዚች ምድር ቆይታው የተሳካለት ደስተኛ ህይወት እንዲኖር ከፈለገ የፈጠረው ጌታ ባዘጋጀለት ጎዳና መጓዝ ይኖርበታል። አላህን ማስታወስ ደግሞ የተፈጠረበትን ዓላማ አስኳል ነው። ሁሉ አላህን ሊያስታውስ ይገባል። በዚክር ወርቅና ብር ሰጥቶ ከሚያገኘው ምንዳ አጅር የበለጠ ይመነዳበታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሀዲሳቸው እንዲህ ብለዋል። ከስራችሁ ሁሉ በላጩ የሆነ ወርቅና ብር ከምትለግሱ የተሻለ ምንዳ የሚያስገኝላችሁ ከጠላት ጋር ተገናኝታችሁ አንገት ለአንገት ከመሞሻለቅ የበለጠ ስራ ልጠቁማችሁ በማለት ጠየቁ። አዎ አሏቸው። አላህን ማውሳትና በማለት የአላህ መልእክተኛ መለሱ። በዚክር አላህን በማስታወስ የሚቀጥለውን ዓለም ትሩፋት በስተጀርባ ምድራዊ ጥቅሞችን ይገኝበታል። በዚክር ልቦች ይረጋጋሉ፣ ውስጣዊ ሰላምም ይገኛል። በመሆኑም በሀገር ቤትም ሆነን በሰፈርም አላህን ከማስታወስ መቆጠብ የለብንም። ምዕራፍ 1፣ በጉዞ ላይ የሚባል ዱዓዎች። ከእንቅስቃሴ በፊት ማንኛውም ሙስሊም በተለይ መንገደኛ ሰው ጉዞ ከመጀመሩ በፊት የበደለው ካለ ይቅር ሊባባል፣ የተበደረው ካለ ዕዳውን ሊከፍል፣ ለቤተሰቦቹ ደርሶ እስከሚመለስ ድረስ የሚበቃቸው ወጪ ሊሰጣቸው ይገባል። ሁለተኛ፣ መንገደኛ ለቤተሰቦቹና ለጓደኞቹ የሚያደርገው ዱዓ። መንገደኛው ጉዞውን ከመጀመሩ በፊት ጓደኞቹና ቤተሰቦቹን ዱዓ በማድረግ ሊሰናበታቸው ይገባል። እንዲህ በማለት ይላል። አስተግፊሩኩም ለዚና ላ ተዳኡና ወዳኢሁና። ለአላህ አደራ እተዋችኋለሁ፣ ለሱ የተተወ አደራ አይጠፋም። ሶስተኛ፣ ሸኚዎች ሙቂም ለጓደኛቸው የሚያደርጉለት ዱዓ። የሀገር ቤት ነዋሪዎች ቤተሰቦች፣ ጓደኞችም ለሚሸኙት ሰው ዱዓ ሲያደርጉለት ይገባል። እንዲህ በማለት። አስተውዲኡላህ ዲነከል ወአማነተከል ወኸዋቲመል ወመሊከል። ዲንህን፣ ታማኝነትህን፣ የተግባርህን ፍጻሜ በጥበቃ ስር ያደርግ ዘንድ ለአላህ አደራ እተዋለሁ። አምር እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም አንድን መንገደኛ ሲሰናበቱት እንዲህ ብለው ዱዓ አድርገውለታል። ዘወደከላሁ ተቅዋ ወገፈረ ለዘበከል ወየሰረ ለከል ኸይሪል ሐይሱ ማ ኩንተ። አላህ ከወንጀል ጥንቁቅነትን ተቅዋን ይለግስህ፣ ኃጢአትህንም ይማርህ፣ በየትኛውም ቦታ መልካም ነገር ሁሉ ነገር ያርግልህ። አነስ ኢብኑል ማሊክ በዘገቡት ዘገባ አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ጉዞ ወይም ሰፈር እንዳሰበ ነገራቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን ዱዓ አደረጉለት። ፈሐፊዝላህ ወፊ ከነፋሂ ዘውደከላሁ ተቅዋ ወገፈረ ዘንበከ ወወጀሃከ ሊልኸይሪ አይነማ ኩንተ። በአላህ ጥበቃ ስር ሁን። አላህ ከወንጀል የመጠንቀቅና የተቅዋን ስንቅ ይለግስህ፣ ኃጢአትህንም ይማርህ፣ በየትም ቦታ ሆነህ ወደ መልካም ነገር ይምራህ። በመሆኑም ማንኛውም ሸኚ ከላይ ከተጠቀሱት ዱዓዎች በአንዱ ማድረግ ይችላል። አራተኛ፣ መንገደኛ ሰው መጓዣ ላይ ሲወጣ የሚለው ዱዓ። መንገደኛ ሰው መጓዣ ላይ ደልደል ብሎ እንደተቀመጠ እንዲህ በማለት ዱዓ ያድርግ። ቢስሚላህ አልሐምዱሊላህ ሱብሃነላህ ለና ሃዛ ወማ ኩና ለሁ ወቀሪና ወአና ኢላ ረቢና ለሙንቀለቡና አልሐምዱሊላህ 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 አላሁ አክበር አላሁ አክበር አላሁ አክበር ኢነል ዙለማቱ ነፍሲ ፈገፈርሊ ፈአነሁ ላ የግፍርሊ ዙኑቡ ኢላ አንተ። በአላህ ስም ምስጋና ለአላህ ይገባው። ይህንን መጓጓዣ ያገራልን ጌታዋ ጥራት ይገባህ። እኛ ለመፈጸም የምንችል አልነበርንም። እኛም ወደ ጌታችን ተመላሾች ነን። ምስጋና ለአላህ ይገባው። ምስጋና ለአላህ ይገባው። ምስጋና ለአላህ ይገባው። አላህ ሁሉንም የላቀ ነው። አላህ ከሁሉም የላቀ ነው። አላህ ከሁሉም የላቀ ነው። አላህ ሆይ ጥራት ይገባህ። እኔ ነፍሴን በድያለሁ፣ ማረኝ። ከአንተ ውጭ ወንጀል የሚምር የለም። አምስተኛ፣ መንገደኛ ለጉዞ ሲንቀሳቀስ የሚያደርገው ዱዓ።
አላሁ አክበር፣ አላሁ አክበር፣ ሱብሃነላህ ኸይር ለና ሀዛ ወማ ኩና ለሁ ወቅሪኒና ወኢና ኢላ ረቢና አልሙንቀሊቡና። አላሁመ ኢና ነስአሉከ ፊ ሰፈሪና ሀዛ አልቢራ ወተቅዋ ወሚነል አመሊ ማ ተረዷ። አላሁመ ኸዊና አለይና ሰፈሪና ሀዛ ወጠዊና አይነ ቡኢደ። አላሁመ አንተ ሳሂቢ ፊ ሰፈሪ ወኸለፊና ፊል አህሊ። አላሁመ ኢኒ አዑዙ ቢከ ሚነል ወአሊነ ሰፈሪ ወአካባቲል ሙንዚረ ወሱአለ ሙንቀለቢ ፊል ማሊ ወልአህሊ። አላህ ከሁሉም የላቀ ነው። አላህ ከሁሉም የላቀ ነው። አላህ ከሁሉም የላቀ ነው። ይህንን መጓጓዣ ያገራልን ጌታ ጥራት ይገባው። እኛ ለመፈጸም የምንችለው አልነበርንም። እኛም ወደ ጌታችን ተመላሾች ነን። አላህ ሆይ፣ ከዚህ ተጓዦች ላይ መልካም ነገርን፣ ከወንጀል ጥንቁቅነትን፣ የአንተን ውዴታ የምናተርፍበት ስራ ትለግሰን ዘንድ እንማጸንሃለን። አላህ ሆይ፣ ይህንን ጉዟችንን ገር አድርግልን፣ ርቀቱንም አሳጥርልን። አላህ ሆይ፣ አንተ የጉዞ ባልደረባችን፣ ትተናቸው ለወጣነው ለቤተሰቦቻችን ወኪል ምትክ ነህ። ስድስተኛ፣ መንገደኛ ሰው ጧት ለጉዞ ሲወጣ የሚያደርገው ዱዓ እንዲህ ነበር። ሰሚአል ሳሚአን ቢልሐምዲና ወሁስኒ በላአሂና አለይና ረበና ሷሂበና ወአፈደልና አለይና አዚና ቢልሃይና ሚናረ። የአላህ ምስጋና በእኛ ላይ መልሶ ውለታ መዋሉንም ሰሚ ሰማ ጌታ ሆይ፣ ባልደረባ ሁነን ትሩፋትንም ለግሰን ከእሳት ቅጣት ባንተ እንጠበቃለን። ጉዞ 7። በጉዞ ላይ ተስቢህ እና ተክቢር ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ወደ ዳገቱ ሲወጡ አላሁ አክበር አክበር፣ ወደ ዝቅተኛ ቦታ ሲወርዱ ደግሞ ሱብሃነላህ ይሉ ነበር። በመሆኑም መንገደኞቹ ከተሳፈሩበት መኪና ዳገትን ሲወጡ አላሁ አክበር፣ ቁልቁለትን ሲወርዱ ደግሞ ሱብሃነላህ ሲሉ ይገባል። አነስ ባወሩት ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዳገት ሲወጡ እንዲህ ይሉ ነበር። አላሁመ ለኸይረ አላ ኩሊ ሸራፊና ወለከል ሐምዱ አላ ኩሊ ሐምዲን። አላህ ሆይ፣ ልቅና ካለው ሁሉ በላይ ልቅና ላንተ ነው። ተመስጋኝ ከሆነው ሁሉ በላይ ምስጋና ላንተ ነው። በሌላ ዘገባ አንድ ሰው ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣና ጉዞ ስላሰብኩ ምከሩኝ አላቸው። እሳቸውም እንዲህ አሉት። በጉዞህ ላይ አላህን ትፈራና ዳገትም ስትወጣ አላሁ አክበር ትል ዘንድ አደራ እልሃለሁ። ስምንተኛ፣ አንድ መንገደኛ በጉዞ ላይ እያለ ቢመሽበት የሚያደርገው ዱዓ። ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ወይም መንገድ ወጡ። በጉዞ ላይ እያሉ ከመሸባቸው እንዲህ ይሉ ነበር። ያ አርዱ ረቢ ወረበኪ ላ አዑዙ ቢላሂ ሚነል ሸሪ ወሸሪ ማ ፊ ወሸሪ ማ ኹሊቀ ፊከ ወሸሪ ማ ደበ አለይኪ አዑዙ ቢላሂ ሚነ ሸሪ ኩሊ ሰዒዲ ወአስዋዲ ወሀያቲ የአቅረቡ ወሚን ሸሪ ሳኪኒል በለዲና ወሚን ሸሪ ዋሊዲ ወማ ወለደ አንቺ መሬት፣ በአንቺም የኔም ጌታ አላህ ነው። ከአንቺም ከውስጥሽም ከያዝሽው ክፋት፣ ከአንቺም ላይ ከተፈጠረው ክፋት፣ በአንቺም ላይ ከሚንቀሳቀሰው ሁሉ በአላህ እጠበቃለሁ። ከአንበሳም ከጥቁርም ነገሮችም ክፋት፣ ከእባብም ከጊንጥም ክፋት፣ ከከተማይቱም ነዋሪ ክፋትም፣ ከወላጅም ከወለዷቸውም ክፋት በአላህ እጠበቃለሁ። ዘጠነኛ፣ መንገደኛ በጉዞ ላይ እያለ ከሆነ ቦታ ለእረፍት ቆይታ ቢያደርግ ወይንም ቢያድር የሚያደርገው ዱዓ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳቸው አንዳች ቦታ ያረፉባቸው እንደሆነ እንዲህ ብላችሁ ዱዓ አድርጉ። أعوذ بكلمات التامات من شر ما خلق። ምሉእ በሆኑት የአላህ ቃላት ከፍጡራን ክፋት እጠበቃለሁ። ይህ ያለ እንደሆነ ቦታውን ለቆ እስከሚሄድ ድረስ ምንም አይነካውም። 10፣ መንገድ ላይ የጠላትን ጥቃት ቢፈራ የሚለው ዱዓ። اللهم إني تجأ لك في نحورهم وأعوذ بك من الشر ورهام። አላህ ሆይ፣ እኛ ከጠላቶቻችን ግንባር አድርገንሃል፣ ከተንኮሎችም ግንባር አድርገንሃል፣ በአንተ እንጠበቃለን። ወይንም ይህንን ዱዓ ያደርጉ። اللهم أنت أعوذ بك أعوذ وأنت نصرينا بك الجول وبك السنول وبك القتال። አላህ ሆይ፣ አንተ መከታዬ ነህ፣ አንተ ረድኤቴ ነህ። በአንተ ኃያል እንቀሳቀሳለሁ፣ በአንተ ኃያል እጠበቃለሁ፣ በአንተ ረድኤትም እፈሳለሁ እፈለማለሁ። የበለጠ ጥበቃ ይህንን ዱዓ ይጨምሩ። ሐስቢነላሁ ወኒዕመል ወኪል፣ ሐስቢነላሁ ወኒዕመል ወኪል ሰባት ጊዜ ማለት ነው። ያ ማለት አላህ ለሁሉም ነገር በቂ ነው፣ እሱም ያማረ መመኪያዬ ነው። በመሆኑም ማንኛውም መንገደኛ በጉዞው ላይ እያለ ሌባ፣ ዘራፊ ወይንም ሽፍታ ቢፈራ ከላይ የተዘረዘሩትን ዱዓ ያድርግ። 11፣ መንገደኛ መግባት የሚፈልጋትን ሀገር ሲያይ የሚያደርገው ዱዓ። ነቢዩ ሰለላሁ ዐለይሂ ወሰለም ጉዟቸውን አጠናቀው ወደ ከተማዋ ሲገቡ ሲሉና ከተማዋን ከርቀት ሲያዩ ይህን ዱዓ ያደርጉ ነበር። የሰባቱ ሰማያት ያጠለለው፣ የሰባቱ ምድራችን የተሸከመው፣ የሰይጣናትን ያጠመመው፣ ሞትን የንፋስን የሚነፍስበትን አካባቢ አምላክ የሆንከው አላህ ሆይ፣ ከዚች ሀገር ነዋሪዎች ከውስጥ ወረቀቱ የሚገርም ነገር ለዝቅ አለና ያለውንም መልካም ነገር እንጠይቅሃለን። ከክፋቷ፣ ከሸሯ፣ ከነዋሪዎቹ በውስጧ ካሉ ነገሮች ክፋት፣ ሸር በአንተ እንጠበቃለን። ከላይ የተጠቀሰው ዱዓ የሚባለው መንገደኛው ልክ በሚገባበት ከተማ ሲያይ ነው። 12ኛ፣ ተሳፋሪው የተሳፈሩበት መጓጓዣ እንስሳ፣ መኪና፣ ባቡር ሲደክመው የሚሉት ዱዓ። ማንኛውም መንገደኛ በመንገዱ ላይ እያለ የተሳፈረበት መጓጓዣ ቢደክም ይህንን ዱዓ ያደርግ። በአላህ ስም ቢስሚላህ። ሁሉም ነገር የአላህ ፍጥረት ነው። ሁሉም ነገር አላህን አጥሪ፣ አስታዋሽ፣ አመስጋኝ ነው። ከነገሩም ሁሉ ከማመስገን ጋር የሚያጠራው የሚያወድሰው እንጂ አንድም የለም፣ ግን ማጥራታቸው አታውቁትም። ሁሉም ለፍቃዱ ሰጥ ብሎ ያድራል። ለዚህም የተሳፈርክበት መጓጓዣ ምንም ይሁን ምንም ከደከመ በሙሉ እርግጠኝነት ቢስሚላህ በአላህ ስም በል። ያኔ የጌታህን እርዳታ ታገኛለህ። ከጉዞ ሲመለሱ የሚሉት ዱዓ። በአላህ መልእክተኛ በዋና ዋና ቦታዎች ላይ ሲደርሱ ሶስት ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ከሁሉም የላቀ ነው ይሉ ነበር። ከዚያም በማስተካከል እንዲህ ይላሉ፦ ላኢላሀ ኢለላህ ወህደ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር የበውን ወተአቡነ አበደውን ሊረቢና ሐመደውነ ሰደቀ አላሁ ወአድሁ ወነሳራ አብዱሁ ወሃዘሁ አልአኸረ አበ ወሀደሁ። ከአላህ ውጭ ሌላ አምላክ የለም፣ አጋር የለውም። ንግስና የእርሱ ብቻ ነው፣ ምስጋናም የእርሱ ብቻ ነው። እርሱ በሁሉም ነገር ላይ ቻይ ነው። ተውበት ያደርገን ጌታችን አምላኪዎችን አመስጋኞችን ሆነን ተመልሰናል። አላህ ቃሉን ፈጽሟል፣ ባሪያውንም ረድቷል። አላህ ብቻውን የጠላትን ኃያል ድል ነስቷል። ጉዞ 14 ኢንሻአላህ ጉዞ 14ን በቀጣይ እንመለስበታለን። ያው ቪዲዮ በዝቷል ማለት ነው። 27 ደቂቃ ነው። ያው እንደተለመደው ማበረታታችሁን አትርሱ። አበረታቱኝ ላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።